የማይሰራ ስራ ሚዲያ ላይ ይዛችሁ መታችሁ ጉራጌን በደህና ስም ያስጠራችሁ መሰላችሁ ወይስ በሀገር ጉዳይ ያስጠራችሁ መሰላችሁ? ሀገር ጉዳይ ላይ ሲሆን ትሸሸጋላችሁ፣ ትደበቃላችሁ። እንደዚህ አይነት ነገር ላይ ግን ሲሆን አንተም ባለቤቱ አንተ ማነ ፔድሮ ነህ መሳያ፣ እሱም ሰውዬ አንተም ልጅ ብትሆን እዚህ ተመልሰ መጥተህ burrito ክን እየጠቀለልክ ስራን ብትሰራ ይሻላል። ያለበለዚያ ትራምፕ በጣም ብልግና ነው። ፍጥጥ ብለው ማስቲካዎትን እያኘኩ የልጆት አለመቆንጠጥ ሲገርመኝ የእርሶ ደግሞ በጣም ይገርማል። ፕሬዚዳንትነት ተመርጣ የመጣች መስሏችሁ ይሁን? አንዳንድ ሰዎች confidence እና ድፍረት፣ ብልግና፣ በቃ ፈጣጥነት ምናምን ተጋጭቶባቸዋል total ብዬ አስባለሁ እና ብዬ አስባለሁ። ታዲያ ሰው እንዳይቀድም ሰው ቀድሞ እንዳይከፍት show ን እንዳይቀድም እርሶ ቢጀምሩት እኔም እመጣለሁ። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል። ድርሳነ ኃይሉ እባላለሁ። ዛሬም በሌላ ቪዲዮ ተመልሼ መጣሁ። ትንሽ ናግ ያደረገኝን ያስገረመኝን ቪዲዮ ነው ይዤላችሁ የመጣሁት ድንቅ ቲቪ ላይ የተላለፈውን። ታዲያ ይሄ ቪዲዮ እንድንማማርበት ተብሎ የተሰራ ስለሆነ ከታች comment ሲያስቀምጡልን በአስተዋይነትና በጨዋ ያስቀምጡልን በትህትና እጠይቃለሁ። ልስቅ እችላለሁ በየመሃሉ እና በጣም ይቅርታ። ሳየው ስናወራ የነበረው ከቤተሰብ ጋር ስናወራ የነበረው ከጓደኞቼ ጋር አብረውኝ ከሚሰሩ ሰዎች ጋር ካየነው በኋላ ከማየታቸው ይህንን እያስታወስኩ ስለሆነ የምስቀው በጣም ይቅርታ አድርጉልኝ። ታዲያ ወደ ዛሬው ፕሮግራማችን ግን ከመግባታችን በፊት ማለት ነው መጀመሪያ ጄሪ ስፕሪንግን ሁላችሁም ታስታውሱታላችሁ እና አርፏል። የዛሬ ምናምን በወሮች የሚቆጠሩ አካባቢ አርፏል እና ሲያርፍ documentary አድርገው ቪዲዮን ሰርተውለት ነበር እና ከቪዲዮ የተወሰደ ትንሽ አንድ 2 ደቂቃ የሚሆን ቪዲዮ ነው። ማሳለፍ ከፈለጋችሁ ግን ማሳለፍ ትችላላችሁ። ያው በስራው regret እንዳደረገ፣ እንደቆጨው፣ መስራት እንዳልነበረበት እና ምን ይሰራ እንደነበረ ነው፣ ከፍሎ ምናምን ይሰራ እንደነበረ ነው የሚናገረው። ቪዲዮውን አይተን እንመለስ። እኔ ግን እዚህ ጋር አበባዎቼን አስተካክላለሁ። እናንተ ቪዲዮውን አይታችሁ ተመለሱ። አመሰግናለሁ። ከዛ discuss እናደርጋለን።
I don't think anybody knew how crazy this show was going to be.
I'd like to take this opportunity to apologize for everything I've ever done. I have ruined the culture.
At the beginning of 1992, Jerry Springer was coming to Chicago to launch a talk show.
We were this little band of crazy people just trying to survive the week.
All I had to do was convince him, let's make it wild.
A variety show and a weekly magazine compare the fights to pro wrestling.
Teeth were knocked out.
It really was the modern version of the Roman Colosseum.
Springer's the first talk show host ever to knock Oprah Winfrey off her throne as the queen of daytime talk.
He became a cultural icon.
It raised questions about what really went on backstage.
The producers were coaching us on what to say and how to act. They weren't interested in what kind of impact it was going to have on you.
I don't think my mother had any idea what she was walking into.
Some stories
went too far.
I have a man who married his horse and wants to come on the show.
This kind of trash television will not be tolerated.
I just wish I could go back and say to her, don't do it.
This was the most vile and grotesque freak show that's ever been on television.
We just started pushing the needle towards red. Let's see how far we can push it.
Feel some sense of responsibility.
It's a television show. It's a television show. We will all survive it.
እና ያው እንግዲህ ጄሪ ስፕሪንግ regret አድርጓል። እኔ ይሄንን ድንቅ ቲቪ ላይ ያለውን show መጀመሪያ ሳየው በጣም ደነገጥኩኝ። እንዴ ምን ነካው? ጄሪ ስፕሪንግ ሲሞት ሌላ ሰው ከእንደገና ይነሳል እንዴ የሚባለው ነገር፣ recycle ያደርጋል እንዴ የሚባለው ነገር እውነት ነው እንዴ ያልኩና ገረመኝ። ወዲያው ነው ደግሞ እሱ የሞተ ሰሞን ነው ልጁ የገባው። ግን እሱ ከሌላም ጋር ተመሳስሎብኛል። እኔ የዝንጀሮም አባት መስሎኛል። ከውጭ ነው የመጣው ምናምን ስለተባለ አንድ ላይ ነው የሚሰሩት ምናምን ብሎ ተገርሜያለሁ። ደነገጥኩኝ እንደዚህ አይነት ነገር ሳይ ማለት ነው። በጣም ገረመኝ። እና የመጀመሪያውን ክፍል ሳይ ነው የምላችሁ በጣም ወይኔ ምናምን ብዬ ክው ነው በቃ ድንግጥ ነው ያለው። ከዛ ሁለተኛውን part ሳይ ግን አዘንኩም አዘንኩም፣ ለልጆቹ በጣም አዘንኩም፣ ግን ተናደድኩም። ለምን ተናደድኩኝ? መጥተው የሚያለቅሱት የሚያለቃቅሱት ነገር ምናምን ውሸታቸውን እንደሆነ አውቃለሁ እና ውሸታቸውን ነው ብዬ እንዳይነገራቸው ሰው እንዳይቆጣቸው ነው የሚጮሁት ብዬ ቤተሰቦቻቸው ላይ ተናደድኩኝ። እና ያው ቤተሰቦቻቸው አይቆጣቸውም እንዴ? ምን ነካቸው? ሰው እንኳን ተው ባይላቸው እነሱም የሆነ ነገር በቃ ተው ለኔ ብላችሁ እንደዚህ አትቸገሩ አይልም ወይ ቤተሰብ ብዬ በጣም ገረመኝ። ቤተሰብ እንዴት እንደዚህ አይነት ነገር ዝም ይላል ብዬ ማለት ነው። ግን ልጆቹም ራሳቸው ደግሞ ምርጫ ስላላቸው፣ የራሳቸው ምርጫ ስላላቸው ምርጫቸውን መምረጥ ይችሉ ነበር እና በጣም ገረመኝ፣ አናደዱኝ በጣም ብቻ ተበሳጨው። ልጁም ደግሞ መጀመሪያ ደረጃ በእርግጥ ልጁ ላይ ብዙ ነገር አይፈረድበትም። Of course ኢትዮጵያዊ አይደለም፣ full ኢትዮጵያዊ አይደለም ማለት እሱ አሜሪካዊ ነው። አሜሪካ ደግሞ culture ነው። አሜሪካ ደግሞ tradition የላት፣ የራሷ የሆነ tradition ስለሌላት ከየሀገሩ የገባ tradition ነው የአሜሪካን tradition ሆኖ የሚኖረው እንጂ አሜሪካ የራሷ የሆነ ወግ የላትም እና ወግ የሚባለውን ነገር አያውቀውም እሱ። ይሄ እኮ ከአንዱ በቃ ጥሩ ወግ አይደለም፣ ከሚደገፉ ወጎች መሀል አይደለም እንጂ የሰው ልጆች እነሱ በፌስቡክም ይገናኛሉ፣ በኢንተርኔትም በብዙ ነገር ይገናኛሉ። ብቻ የሚሰራው ስራ ሜክሲኮ ሄዶ መምረጥ ይችላል። እዚህም ደግሞ ብዙ ነው፣ ሴቱን እናውቀዋለን። ሄዶ ያደረገው ነገር፣ ኢትዮጵያ ላይ ሄዶ ያደረገው ነገር ኢትዮጵያን ስለሚወዳት ለመወከል ባህሉን ለማወቅ ምናምን ነገር ብሎ ሳይሆን ሌላ ነገር ፈልጎ ነው ኢትዮጵያ ላይ ሄደው። ያው በቃ ርካሾች ናችሁ፣ easy ትገኛላችሁ ምናምን የሚለውን ነገር ለማስተላለፍ ፈልጎ ነው እንጂ በስነ ስርዓት ትዳር ፈልጎ አይደለም የሚሄድ። እነሱስ ደግሞ type ኣቸው ሆኖ ነው ወይስ ገንዘብ ተከፍሏቸው ነው? ምንድን ነው ጉዱ ብዬ ሳልጨርስ በቀደም ለታ ምን ይመጣ እናትየውን አመጣቸው። እናትየው መጡና አሁን ከአንድ ቀን በፊት ማለት ነው። በቃ አንዳንድ ሰው መዘመን መሰልጠን እንደዚህ ይመስለዋል። ጭራሽ እናትየውን ይዘዋቸው መጡ። በቃ ገንዘብ ተከፍሏቸው ይሁን እሳቸውም I don't know እንዴት እንዴት ሆነው እንደመጡ እግዚአብሔር ይወቅ። እና ምንን ወክለው ወንድሟ መጣ፣ እናትየው መጡ እና አወሩ ማለት ነው። ያው እንኮራባታለን። በጣም ይገርማል። ፕሬዚዳንትነት ተመርጣ የመጣች መስሏችሁ ይሁን አንዳንድ ሰዎች confidence እና ድፍረት፣ ብልግና፣ በቃ ፈጣጥነት ምናምን ተጋጭቶባቸዋል። Totally በቃ ዝም ብለው መተው ደግሞ እኮ ይኸውላችሁ መታችሁ እንደዚህ አይነት ብልግና ስትሰሩ ማለት ነው። እንደዚህ አይነት ብልግና ሲሰራ ይመጣና በራሳችሁ responsibility ኃላፊነት ይወሰዳል። ለብልግናችሁ ኃላፊነት ይወሰድና ነው እኔ እንደዚህ ነኝ፣ ጥፋትን ብታጠፉ ኃላፊነት ወስዳችሁ ነው የምታረጉት። ለምን ጠቅለል አድርጋችሁ ራሳችሁን የሆነ ቦታ ሸጎጥ በሃይማኖት፣ በዘር፣ በጎሳ፣ በክልል ለምን እንደምትደባልቁት አይገባኝም። እንደዚህ አይነት ብልግና እየሰራችሁ ሰርታችሁ መታችሁ፣ የወረደ ነገር ሰርታችሁ መታችሁ፣ ጉራጌ የጉራጌ ምግብ ኬር የክትፎ ምግብ ምናምን ማለት አልነበረባችሁ። ጉራጌ ማለት እኮ ቀልድ ማለት አልነበረም፣ እስካሁን ድረስ አልነበረም። እዚህ ተለምነን ነበረ የሚያገቡን። አሁን በቃ ምንም ተገዝተንም አያገቡንም። ይሄንን እያየ እኮ ነው ትራምፕ የሚቀልድብን። እንዴት እንደዚህ አይነት ነገር አድርጋችሁ መታችሁ ስለ ጉራጌ mention ታደርጋላችሁ? አንተስ ደግሞ ምን አይነት ወንድም ነኝ ብለህ ነው ደረትን ነፍተህ መተህ ወንድም ነኝ ምናምን ብለክ የወንድም አይነት ጨዋታ የምትጫወተው? ማዘር በጣም ብልግና ነገር ነው የሰሩት። በጣም ብልግና ነው የሰሩት። ሚዲያ ላይ መምጣት አልነበረበትም። እንዲህ አይነት ነገር አይነገረኝም፣ ሰዎች አይነግሩኝም ብላችሁ ከሆነ አንዳንድ የሚነግሯችሁ ሰዎች አላችሁ። በጣም ብልግና ነው። ፍጥጥ ብለው ማስቲካዎትን እያኘኩ የልጆት አለመቆንጠጥ ሲገርመኝ የእርሶ ደግሞ የባሰበት ነው። በስመ አብ እንዴ! ባሎች፣ የአበሻ ባሎች ከሚስቶቻቸው ጋር ለምንድን ነው በብዛት አይሄዱም? አይታችሁ ከሆነ የአበሻ ባሎች ከሚስቶቻቸው ጋር የሆነ ቦታ ጥሪ ቦታ ምናምን አይሄዱም። እና ለምንድን ነው ይህ እንደዛ አይነት ነገር የሚፈጠረው ብዬ ይል ነበር። ለካ እንደዚህ እርሶ አይነት እንደዚህ አይነት ቦታ ነው ይዛቸዋቸውን ብትሄዱም የምትሄዱት። እና በጣም ብልግና ነው። ደረተውትን ነፍተው መጥተው ልጄ ለምን መረጥሽ ይሄንን ከመምረጧ በፊት ካልጠየቀችዎት ልጆት ችግር አለ፣ ቤተሰብ ውስጥ ችግር ስላለ ነው እንደዚህ አይነት ነገር የመረጠችው። ምክንያቱም ከአቅማችሁ በላይ አድርጋችሁ ታሳድጉና ከዛ ልጆቹ response በቃ ኃላፊነት ግዴታ ያለባቸው ይመስላቸዋል። የማይፈልጉትን ነገር ያደርጋሉ። ምንም አይሻልም። ይሄ ከሴተኛ አዳሪነት ምንም ነገር አይሻልም። ያደረገችው ነገር፣ የሚያደርጉት ነገር የሚኮራበት ነገር ተሆኖ አይደለም። ተመቶ ደረት ተነፍቶ ዜግነታችሁን አትፍቁትም፣ አትቀይሩትም። ግን ደረታችሁን ነፍታችሁ መታችሁ ጉራጌ ነኝ ስትሉ ትንሽ አታፍሩ? በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ደግሞ ኬር ኬር ትላላችሁ እንዴ? ኬር ማለት እኮ ሰላም፣ ምርቃት፣ ለገና ነው ለአመት በዓል ምናምን የሚመረቅ ነው ኬር የሚባለው። እንዴት እንደዚህ አይነት ስህተት ትሳሳታላችሁ? ዝም ብላችሁ ሰዎች ሰፈራችሁን ጠቅሳችሁ እኔ ፊታችሁን ራሱ ማሳየት አልነበረባችሁም። የመጀመሪያ ጊዜ እኮ መታችሁ እናቴ በዚህ ነው የሞተው፣ አያቴ በዚህ ነች፣ እንደዚህ ወደዚህ ምናምን ስትሉ፣ እኔ እንደዛ ስትሉ አያቶቻችሁ እናቶቻችሁ ምናምን እዚህ ላይ ስትመጡ ነው እናንተ የሞቱት፣ መቼም አይደለም ብዬ ተናግሬ ነበር። አይባልም ተብሎ አፋፌን ይዘውኝ ነው እንጂ እኔ መጀመሪያም ተናግሬ ነበር። እንዴ አታፍሩም? እንደ ደህና ስራ ተሰብስባችሁ መታችሁ በጠረጴዛ ዙሪያ ቁጭ ብላችሁ ጉራጌ የጉራጌ ባህል ምናምን እንደዚህ ነው። ምንድን ነው ጭንቅላት የምትወስዱት ነገር አለ እንዴ? እኛም ማናውቀው እናንተ ጋር የሚደርስ ነገር የሚሰጣችሁ ነገር አለ? የማይሰራ ስራ ሚዲያ ላይ ይዛችሁ መታችሁ ጉራጌን በደህና ስም ያስጠራችሁ መሰላችሁ ወይስ በሀገር ጉዳይ ያስጠራችሁ መሰላችሁ? ሀገር ጉዳይ ላይ ሲሆን ትሸሸጋላችሁ፣ ትደበቃላችሁ። እንደዚህ አይነት ነገር ላይ ግን ሲሆን ትመጣላችሁ። ይሄኔ ቤተሰብ ናችሁ ነው። ፕሮግራሙን የምታዘጋጀው ሰው ቤተሰብ ወይ የአክስት ልጅ ምናምን ልትሆን ትችላለህ። I don't know, I have no idea። ግን በእንደዚህ አይነት ነገር አትቀልዱ። በጣም ነው የሚደብረው፣ ያስጠላል። I wish ጉራጌኛ ችዬ በጉራጌኛ በተናገርኩት ሰው እንዳይሰማ ማለት ነው፣ እንደዚህ respond መደረጉን እንዳይሰማ። ግን ቤተሰቦቼ ንገሩኝ ጻፉልኝም ብላቸው እምቢ አሉ። ንገሩኝም ብላቸው ነግረውኛል። ያው ጽፈውልኝ ነበር፣ ግን የሚቆምበትን ቦታ ምናምን ብዙ አስጨነቀኝ።
ከፈለጉ ግን በደብዳቤ ግጥም አድርጌ ጽፌ ይዤልዎት እመጣለሁ። እንደዚህ አይነት ብልግና፣ እንደዚህ ከባህል በቃ ወጣ ያለ ነገር ብልግና ይዘው መጥተው፣ ጄሪ ስፕሪንግ ያፈረበትን ነገር ይዘው መጥተው እዚህ ይዘው የሰው መሳቂያ አያድርጉን። የጉራጌን አያሰድቡ። ጉራጌ ከሆናችሁ ማለት ነው። ካልሆናችሁ ደግሞ የጉራጌን ስም አትጥሩ ደረታችሁን ነፍታችሁ። እንዴ ማዘር እኮ ትንሽ ቆይተው እኮ sugar mommy ፍለጋ ምናምን የሚል show ቢመጣ እኮ ይህን ብለው ሊመጡ እኮ ሁሉ ይችላሉ። እና እንዳውም እኔ እንደ ሀሳብ አድርጌ ልነግሮት የምፈልገው አሁን በሚቀጥለው ይሄኛው ደግሞ ሲያልቅ እርሶ ደግሞ መጥተው sugar mommy ን ፍለጋ አድርገው ቢሰሩልን ብዙም ተመልካች ያገኛሉ። ግን እዛው ላይም ደግሞ ከሚሰሩ ማለት ነው ለብቻው ቢከፍቱና sugar mommy ን ፍለጋ የሚል show ማለት ነው። Sugar mommy ፍለጋ የሚል show ቢከፍቱ ብዙ የሚከተሉት ሰው ያገኛሉ ብዬ አስባለሁ። እና ብዬ አስባለሁ እና ብዬ አስባለሁ። ታዲያ ሰው እንዳይቀድም፣ ሰው ቀድሞ እንዳይከፍት፣ show ውን እንዳይቀድሙ እርሶ ቢጀምሩት እኔም እመጣለሁ። እና እንዲተባበሩኝ ፈልጌ ነው። ይሄ ነው የቀራችሁ እናንተ። አንተም ላገባ ነው ብለሃል። የፈታኸውን ደግሞ ከእንደገና ብቻ የሆነ ነገር እንዳፈጥሩብን። እኔ ማሚዬ እርሶም ስቀልድ ነው። አንተም ደግሞ አንተም ላገባ ነው ብለሃል። ደግሞ ፍቺን ፍለጋ ምናምን የሚል ይዘህብን እንዳትመጣ ማዘርዬ። እኔ እርሶም ስቀልድ ነው። ደግሞ እርሶም sugar mommy ን ፍለጋ ወይም ደግሞ የሚቀጥለው part ላይ በፍጹም ማየት አልፈልግም እርሶን እኔ እንዳይመጡ። ግን ይሄ መወገዝ ያለበት ሲሆን ማስቲካዎትን እያኘኩ መሰልጠኖት ይሆን ይሄ ዘመናዊነት ታይቶት ይሆን አላቅም። ይሄ አይደለም ዘመናዊነት፣ ይሄ ከመሰሎት ይሄ አይደለም ዘመናዊነት። እና እያኘኩ መጥተው አራዳ ነኝ አራዳ ነች ተባብላችሁ ከልጆት ጋር ሄዳችሁ፣ ይሄ አይደለም አራድነት። ይሄ አራድነት ከሆነ፣ ይሄ ዘመናዊነት፣ ይሄ መሰልጠን ከሆነ እኔ ቅርት ቢልብኝና ፋራ ሆኜ በቃ ምንም ማላቅ ያልሰለጠንኩኝ ሆኜ ብቀመጥ ይሻለኛል። ይሄ መሰልጠን አይደለም። መሰልጠንን አለመሰልጠን እያረጋችሁት ነው። ወደኋላ አትጎትቱት። መሰልጠን ከጊዜ ጋር መራመድ ነው እንጂ ወይ ቀድሞ በሮጠ ወይም ደግሞ ቀስ ብሎ የተራመደ አይደለም ሰለጠነ የሚባለው። ከጊዜው ጋር ከወቅቱ ጋር እኩል ስትራመዱ ነው። እናንተ ምንም ወደኋላ ለቃችኋል፣ የላችሁም። ይህንን show የሰራው በ1998 ነው ምናምን፣ በ1982 ብቻ የሆነ ዓመተ ምህረት ላይ ነው። እናንተ ወደ 20 እና 30 ዓመት ወደኋላ ናችሁ። ይሄ show የተሰራው የዛሬ ስንትና ስንት ሺህ ዓመት ነው እዚህ ሀገር ማለት ነው። እዚህ ሀገር ያለውን show፣ እዚህ ሀገር ተሰርቶ የቆመ ምናምን ነገር ወስዳችሁ እዛ ትሰራላችሁ። ሌላ ስራ ጠፍቶ ነው? Copy paste ማድረግ እኮ ነው። ብዙ ስራ ነው ያለው። ከዚህ ወስዳችሁ እዛ ጋር paste ማድረግ ነው። ሌላ የሚከብድ ስራ የለው። ብዙ የሚሰራ ስራ እያለ ዘላችሁ መጥፎ መጥፎውን ነገር ለምንድን ነው የምታነሱት? ለምን ጥሩ ነገር ማንሳት አቃታችሁ? አይካበድም። ሁለቱም ያው ነው። ካሜራ ደቅናችሁ ነው ብዙውን ነገር የምትሰሩት ማለት ነው። ብቻ በጣም ይደብራል። በተለይ እናትየው ደረቶትን ነፍተው እንደዚህ አይነት ቦታ መምጣት አልነበረበትም። የሚቆጣ ቤተሰብ፣ ዘመድ፣ ባለቤትየው ይሄንን ቪዲዮ የምታይ ከሆነ፣ በተለይ ባለቤትየው የምታይ ከሆነ ልጅክ decent ነው ምናምን ብሏል። ለነገሩ ልጆቹ ጥሩ ቤተሰብ ነው ያሳደገንም ምናምን ብላ ነበር ልጅቷ። ስራዋ ከጥሩ ቤተሰብ የመጣ፣ የምናየው ነገር ጥሩ ባይሆንም decent ነው ምናምን ብሏል። እርሶም አልቀረቡም ሚዲያ ላይ። እና ይሄን ቪዲዮ የሚመለከቱ ከሆነ እባኮትን ወይ ቤተሰቡን ወይ ጸበል ውሰዷቸው ወይ እኔ ላጥምቃቸው ልል ነበረ። እኔ ደግሞ ለካ እኔ አልጾምም፣ ማጥመቅ አልችልም። ወይ ጸበል ውሰዷቸው ወይ የሆነ mental የሚታይበት ቦታ ውሰዷቸው እንጂ ባለቤቶን ጤነኛ አይመስሉኝም። በተረፈ ግን እባካችሁ እየመጣችሁ እዚህ ጉራጌ ነኝ care እንበል ምናምን አትባባሉብን። አንተም ባለቤቱ አንተ ማነ ፔድሮ ነህ መሳያ፣ እሱም ሰውዬ አንተም ልጅ ብትሆን እዚህ ተመልሰህ መጥተህ burrito ክን እየጠቀለልክ ስራን ብትሰራ ይሻላል። ያለበለዚያ ትራምፕ illegal aliens ነህ ይልና ያባርርሃል። ስቀልድ ነው። ያለበለዚያ ትራምፕ ያባርርሃል። እንዴ mother፣ አሁን ከዚህ ማን ነው ፔድሮ ምናምን ፓብሎ ምናምን የሚባሉ ሰው መጥተው ልክ እንደዚህ ልጅ ልምረጥ ቢሉ እርሶም ከመምረጥ አይተላለፉም እኮ ማለት ነው። እንደዚህ አይነት ነገር አቁሙ እናንተ። እንደዚህ የማይሰራ ስራ አታድርጉ፣ የማይደረግ ነገር አታርጉ። ምን ማለት ነው እንደዚህ አይነት አሁን ደረትን ነፍቶ መጥቶ እንደዚህ ማለት በጣም ብልግና ነው። ባለጌዎች ናቸው። በቃ ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። ቅር ስላለኝ ነው። ያኔ የመጀመሪያው ጊዜ ብትቆጧቸው ብትነግሯቸው ኖሮ ማለት ነው፣ ተዉ እንዲያታርጉ ብትሏቸው አሁን እናታቸውን ይዘው አይመጡም ነበር። አሁን እናታቸውን ይዘው መጡ፣ ዝም ተባሉ። ከዛ እናትየው ከዚህ ወይ ፔድሮ ፓብሎ ምናምን የሚባሉ ሰዎች ደግሞ sugar mommy ፍለጋ ብለው ደግሞ መጥተው show ከፍተውም ሊሆን ይችላል። እና sugar mommy ፍለጋ ብለው ሲወጡ እናትየው ደግሞ እኔ ያለው ብለው ይወጣሉ። ወይ ደግሞ እዛው አሁን ይሄ show ሲጨርስ ደግሞ ይወጡና ይከተላሉ። እሳቸው ብቻ መናገር ነበረባችሁ፣ መቆጣት ነበረባችሁ። አሁንም እነኚህን ሰዎች ተቆጧቸው ባካችሁ። ዘመድ አዝማድ የምታውቋቸው ሰዎች ካላችሁ እኚህን ሴትዮ አርፋችሁ ቁጭ በሉ በሉልን። ኧረ ጉራጌ አያሰድቡ። እኔ ምስ የለና ምስ የለና ምስ የለና ይብሉም በቤተሰብ እዲ ምስ ይኖራት ምስ ይኖራት ባኩም ወዘላ የለቦ ወጡም ይስሩ ምናምን። እርሶ ይመቻችሁ። በሌላ ዝግጅት እንገናኛለን። ሰላም ዋሉ። Bye bye።